አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የሱና ልጆች? ዛሬ ይዘንላችሁ የመጣነው የስዕል አይነት መስጊድ ነው። ልጆች፣ ዛሬ መስጊድ እንዴት እንዴት እንደሚሳል አብረን እንመለከታለን። መሀል ወረቀት ላይ በአግድም ቀጭን አራት ማዕዘን እንስላለን። ከአራት ማዕዘኑ ጥግና ጥግ ወደ ታች እናሰምራለን። አሁን ካሰመርነው መስመር ትንሽ ወደ ታች ወረድ ብለን ሁለት ትይዩ አግድም መስመሮችን እናሰምራለን። ከሱ አጠገብ ከቀድሙ አራት ማዕዘን የሚጠብ አራት ማዕዘን እንሰራለን። እንዲሁም አግድም መስመር በማስመር ቀጭን አራት ማዕዘን እንሰራለን። ቅድም የሰራናቸውን ሁለት አራት ማዕዘኖች በመስመር አገናኝተን በር እንስላለን። ሁለተኛው ጎንም እስካሁን የሰራናቸውን ደግመን እንስለዋለን። በመቀጠል ደረጃውን በዚህ መልኩ እንስለዋለን። በደረጃው ስፋት ልክ ትልቁን የመሀለኛውን በር እንስላለን። መስጊድነቱን እንዲያስታውቅ ትልቅዬ ቁባ መሀል ላይ በዚህ መልኩ መሀሉን ትንሽ ሾጠጥ አድርገን እንስላለን። ቁባው ላይ ጨረቃን መሳልን አንርሳ። ሁለቱ ግንቦች ላይም ሌላ ሁለት ቁባዎችን እንስላለን። አልሐምዱሊላህ መስጂዳችን በተሳካ ሁኔታ ተጠናቋል። አሁን መከለር እንጀምራለን። ልጆች፣ ይህንን ስዕል ከሞከራችሁት ግዴታ እንዲህ መቀባት የለባችሁም። እናንተ የመሰላችሁን መቀባት ትችላላችሁ። እኛ የመስጊዱን ቁባ እና በሩን ቀይ ቀለም ቀብተነዋል። መስጊዱን ደግሞ ፈዛዛና ደማቅ አረንጓዴ ተጠቅመን እንዲህ ቀብተነዋል። ደረጃውን ከሁለት ትናንሽ በሮች ዙሪያ ያሉት ግድግዳዎችን ብርቱካናማ ቀብተናቸዋል። ማሻአላህ በጣም የተዋበ መስጊድ ሆኗል። ልጆች፣ መስጊድ መሳል ብቻ ሳይሆን መስጊድ ውስጥ ገብቶ ጀማዓ መስገድ ማዘውተር አለብን። ዛሬ ያያችሁትን ስዕል ስላችሁ በቴሌግራም 0929232323 ላይ ላኩ። እኛም የሱና ልጆች ላይ እናሳየዋለን። ለዛሬ ያዘጋጀንላችሁ ስዕል ይህንን ይመስላል። በቀጣይ ፕሮግራም እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።